ጌታ የተባረከ ይሁን። ኢየሱስ ጌታ ነው። ስሙ ለዘላለም ይባረክ። ትንሽ አንዳንድ ጊዜ እንደዚህ ያረገኛል፣ እንዴት ያደርገዋል የምትሉ ካላችሁ ያው እንደዚህ ያረገኛል እና እግዚአብሔር የተባረከ ይሁን። ያው ጌታ እንዳለን እንሆናለን። መጽሐፍ ቅዱሳችን ላይ አሁን እንዳነበብኩላችሁ የእግዚአብሔር ቃል ኢየሱስ ክርስቶስ ታሪኩን ታውቁታላችሁ። እዚህ ጋር ኢየሱስ ይሄ ያሳለፈውን ታሪክ ብዙ ማለት አልፈልግም፣ በጊዜ ነው መጨረሰው። እግዚአብሔር የተባረከ ይሁን። ከዚህ በፊት ሁል ጊዜ የፋሲካ በዓል ለማክበር ወደ ኢየሩሳሌም ይመጡ ነበርና ማርያም፣ ዮሴፍ፣ ቤተሰቡ ሁሉ ተሰብስቦ ወደ ኢየሩሳሌም በመጡበት አጋጣሚ ሆኖ ኢየሱስ ከመካከላቸው ቀረ። አጋጣሚ ሆኖ ኢየሱስ ከመካከላቸው ቀርቶ ሲሄድ አላስተዋሉም፣ አላወቁም። የቤቱ ሞገስ ሲወሰድ አላወቁም። የቤቱ ሞገስ ባዶ ሲሆን አላወቁም። የመኖራቸው ትርጉም ድንገት ሲወሰድ አላወቁም። እና እየተጫወቱ የ3 ቀን መንገድ አዘገሙ። ማለት የአንድ ቀን መንገድ ነው ያዘገሙት። ሲመለሱ ግን የ3 ቀን ፍለጋ ነው። ሲሄዱ የአንድ ቀን መንገድ ሙሉ ሲሄዱ ምን አላሉም፣ አላስተዋሉም። እና የቤቱ by the way ግርማ ሞገስሽ ጌታ ነው። እኔ አሁን እዚህ ጋር አምሮብኝ የቆምኩት ጌታ ስላለኝ ነው። By the way ግርማ ሞገሳችን ጌታ ነው። እስቲ ሞገስህ ጌታ ነው ተባባሉ። እስቲ ሞገስሽ ጌታ ነው። አሜን። እንደዚህ ነጭ ልብስ እንደለበሳችሁት በጌታ ፊት እኮ፣ በእግዚአብሔር ፊት እኮ ሞገስ ያገኘሽው ኢየሱስን ስለለበሽ ነው አይደል እንዴ? Even በሰው ፊት እንኳን ስንቆም፣ በሰው ፊት እንድንቆም የረዳን እኮ ኢየሱስ ከኛ ጋር መኖሩ ነው። አሜን። ይሄኔ እኮ ለኛ የተጻፈው ወይም ጠላት ለኛ ያሰበው እኮ ምንድን ታውቃላችሁ? እብድ ሆነን ወይ ሆስፒታል ውስጥ የሆነ ነገር ሆነን ሞተን ለኛ ያልታሰበው ምን አለ? ለአንተ እኮ ያልታሰበው አሁን መገለጥ መጥቶ አሁን እዚህ ጋር ብናወራ ስለ እናንተ ታሪክ ቢዘረዘር እኮ የለንም እኮ፣ የለንም፣ የለንም። ተቀብረ ምናምን መቃብር ላይ ምናምን ተሰክቶ ምናምን በቃ ጠላት ያላሰበው ሀሳብ የለም። ግን እግዚአብሔር ገለበጠውና ኢየሱስ ጌታ ነው። ዓለም ሳይፈጠር በፊት በክርስቶስ ኢየሱስ የመረጠ እግዚአብሔር፣ ዓለም ሳይፈጠር እንኳን ሞገስ ያገኘ ነው በክርስቶስ ኢየሱስ ነው። ዓለም ሳይፈጠር እግዚአብሔር ገና ሲያስበን ራሱ የምታናድደኝ፣ የምታስቆጣኝ፣ የምታበሳጨኝ፣ ኃጢአት እየሰራች በየሳምንቱ እንደዚህ የምታደርገኝ ምናምን ምናምን የሚለው ርዕስ እንዳለ ሆኖ ያን ሁሉ ከደነውና የኢየሱስ ክብር ከደነውና ኢየሱስን ሲያስብ መርጫታለሁ አለ። ሃሌሉያ! ልጁን ሲያስብ፣ ኢየሱስን ሲያስብ፣ እግዚአብሔር በክርስቶስ ውስጥ ሲያይሽ ምርጥ ናት አለ። ምርጥ ነው አለ። ወገኖቼ፣ እኔና እናንተ ሞገስ ያገኘነው ኢየሱስ ስለገባብን ነው። ኢየሱስ ስላለን ነው። ኢየሱስ የሌለው ሞገስ የለውም። ኢየሱስ የሌለው ባዶ ነው። ኢየሱስ የሌለው ነጫጭባ ነው። እግዚአብሔር ራሱ አይቀበለውም። በእግዚአብሔር ፊት ተቀባይነትን ያገኘ ነው፣ ሞገስ ያገኘ ነው። ሞገስ ማለት ተቀባይነት ነው። ሞገስ ማለት በሰው ፊት እንዲቀበሉን የሚያደርግ፣ ሰዎች ፊታቸውን አስረዝመው ሳሉ አንቲ ስትመጪ፣ አንተ ስትመጣ እሰይ መጣች ጌታ ያስባላቸው ኢየሱስ ይባላል። ስሙ የተባረከ ይሁን። አላወቁትም፣ አላወቁትም። ሲቀር አላወቁም። እየሄዱ ሳለ ምናልባትም ከዘመዶቻቸው ምናልባትም ከመንገደኞቹ ጋር አብሮ እየሄደ ይመስላቸው ነበርና በቃ እያዘገሙ እየሄዱ እያለ ድንገት ሲጠይቁ ሲጠይቁ የሆነ ቦታ የሆነ አካባቢ ሲደርሱ ነው የባነኑት። ብንን ሲሉ ለካ ኢየሱስ የለም። ኢየሱስ ሲሄድ አያስታውቅም። ወገኖቼ፣ ሁሌ check አድርጉ፣ ሁሌ check አድርጉ፣ sense አድርጉ። By the way እግዚአብሔርን sense ያላደረገች ነፍስ አልዳነችም። የመንፈስ ቅዱስ sense በነፍሳችሁ ውስጥ ከሌለ መዳናችሁ ጥያቄ ነው። መንፈስ ቅዱስን ለመቀበላችሁ፣ በኢየሱስ ለመዳናችሁ ዋነኛው ነገር መንፈስ ቅዱስ ምስክር በውስጣችሁ ያስቀምጣል። ነፍሳችሁ እቺ ስሜታችሁ ራሱ ያውቃል። ለመዳናችን ማረጋገጫ የሆነው ማህተማችን መንፈስ ቅዱስ ነው። ኢየሱስ እንዳለ እናውቃለን።
ኢየሱስ እንዳለ እንደምናውቅ ሁሉ ደግሞ እንደሄደም ሁሌ check ማድረግ አለብን። አምልኳችን ከተቋረጠ፣ ባለፈው ጌታ ይባርከው ወንድማችን ሳታቋርጡ አምልኩ ብሎናል። እግዚአብሔር ይባርከው። ሁል ጊዜ አምልኩ ብሎናል። እንዳታማርሩ ብሎናል። እግዚአብሔር ይባርከው። አናማርርም እሺ ብለናል። እግዚአብሔር የተባረከ ይሁን። የሚገርም ነው። ግን ይሄንን feel የምታደርጉትን፣ እኔ አንድ ሰው እንደዚህ ያለኝ ዋሸኝ እላለሁ። እኔ ነኝ ያልኩት ዋሸኝ እላለሁ ማለት ከሴት ጋር ይተኛል። የኛ አበሻ አይደለም እና የተለያየ ነገር ያደርጋል፣ የተለያየ ነገሮችን ያደርጋል። Are you sure Holy Spirit is with you አልኩት። እርግጠኛ ነህ መንፈስ ቅዱስ ግን ከአንተ ጋር እንደሆነ እርግጠኛ ነህ አልኩት። Feel ታደርገዋለህ? I feel it አለኝ። No, you lying፣ እየዋሸኝ ነው። Feel ካረከውማ እንደዚህ እያረከው አይለቅህም። እዚህ ጋ ሺህ አይነት እንዴት አድርገህ እርግጠኛ ነህ? I feel, I feel, I know, I know። ሲጀምር ህብረት ምናምን in my home, in my home, in my house, church, in my house, my house is church, my church. Are you sure you feel in your house? Yeah. When I play my guitar, when I play ምናምን ጊታር እንትን ባንድ ምናምን እንትን ውስጥ ይሰራል። I think that one is motive. I think motive ሊሆን ይችላል። የሙዚቃ ስሜት ሊሆን ይችላል። እርግጠኛ ነህ? እርግጠኛ ነህ? ለማንኛውም God bless you፣ እግዚአብሔር ይባርክ እያልኩ ሁሌ እናገርበታለሁ። አምልኮ ሁሌ ሰኞ ጠዋት ጠዋት፣ ሁሌ ሰኞ ማታ ማታ ወደ ስራ ስገባ የመጀመሪያ ስራዬ አምልኮ እንዴት ነበር እለዋለሁ። እሁድ አምልኮ እንዴት ነበር? You get a message እለዋለሁ። ሁሌ እኔ ደግሞ ምን እንደነካኝ አላውቅም። በቃ ሱስ ሆነብኝ። እስኪመለስ ድረስ አለቀውም። እኔ እንጃ፣ እኔም አይደለሁም ጌታ ነው። እኔ ከእኔ እንኳን አይደለም። እኔ ራሱ ደካማ ነኝ። እኛም የቆምነው በጌታ ነው። ኢየሱስ ጌታ ነው። ሁሌ how is worship እለዋለሁ። You get message. Yeah, ይዋሸኛል። Don't lie me። ይቅርታ accent ኤን ምናምን እንግዲህ እንትን ካላችሁ ይከብዳችኋል። I know ይከብዳችኋል። ትርጉም በኋላ ተረጉማለሁ። እግዚአብሔር የተባረከ ይሁን። ለፈገግታ ያክል ነው። እግዚአብሔር የተባረከ። ምን ልላችሁ ነው? Serious ግን ኢየሱስ ሄዶ አላወቁም። ኢየሱስ ቀርቶ አላወቁም። እየፈለጉት ተመለሱ። ሲመለሱ ግን ስንት ቀን ፈጀ? 3 ቀን ፈጀ። እነ አስካለችም ቤት፣ በአማርኛ ለማውራት ብዬ ነው፣ ይቅርታ አድርጉልኝ። እነ ፋጤም ቤት፣ በቃ እነ ቢኒም ቤት፣ እነ ጆዬም ቤት፣ እኛው ጋር ላወራ አይደለ? እነ ወንዴም ቤት የለም። ይቅርታ አለ ግን እናንተ ቤት አይዟችሁ። ያለው ግን ኢየሩሳሌም ነበር። እየፈለጉት እየመጡ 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 ሳለ፣ እየመጡ ሳለ የሚገርም ነው። በመምህራን መካከል 3 ቀን ሙሉ እንዴት አደረ፣ እንዴት ዋለ፣ ምን በላ፣ ምን ጠጣ አልተጻፈም። ምናልባትም አንዱ ከገማልያ መካከል አንዱ የሆነው እንዴት ያለ አስተዋይ ልጅ ነህ፣ ከየት ነው የመጣኸው አንተ? የሚገርም ጸጋ ያለብህ፣ የሚገርም ሞገስ ያለብህ ልጅ ነህ። መልስህ ራሱ ና ና እዛ ና ቤቴ ልውሰድህ፣ ትመለሳለህ፣ መቅደስ እመልስሃለሁ እያለ እያበላ እያጠጣ የሚመልሰው ሁሉ ይመስለኛል። ሽማግሌዎች ሁሉ እንደሚደነቁበት ተጽፏል እዛ ጋ ብቻ። የሚገርም ነው። ጥያቄው ይገርማል። አደማመጡ ራሱ ይገርማል። አሁን እኮ ራሱ አደማመጣችን ራሱ ያጣላል። ምን ለማለት ፈልገው ነው? እንዴት እንዴት ያደርገዋል? ገብቷችኋል? አደማመጡ ራሱ የሚማር ልብ ነው ያለው። Humble ነው፣ የሚሰማ ነው። ሃሌሉያ። ደስ ስታታልሉት የሚታለል ሰው የለም። ይሁዳ ሲያታልለው ነቄ ነኝ እኮ አላለም። በአዲሱ መደበኛ ትርጉም የሚታለል ነው።
ያውቀዋል እኮ፣ ሁሉን ያውቀው፣ ግን ይታለላል። ስትታለሉ አንዳንዴ የማታውቁ ትመስላላችሁ አይደለ? አውቃችሁ ተታለሉ። ይሄ ጽድቅ ነው። ይሄ ቅድስና እኮ ነው። ቃጫ በማድረግ ይመስለናል ቅድስና። አገኘሁሽ፣ አየሽ፣ አገኘሁሽ፣ እኔን ታታል ይመስሎሻል ምናምን። እሱ ይሄም የሚመስለን እኛ ጽድቅ በተለይ ኢትዮጵያውያንና ኢትዮጵያውያን ይመስለናል። አይደለም፣ አይደለም ወገኖቼ፣ መታለልን መልመድ። እማወራችሁ ስለ ሞገስ ነው። ኢየሱስ ጌታ ነው። ስለ ኢየሱስ ሞገስ ነው። የመጀመሪያው የኢየሱስ ሞገስ፣ ይሄ ኢየሱስ ያገኘው ሞገስ፣ ይሄ ያገኘው ሞገስ፣ ስለ ጥበብ ስለ ቁመት አላወራም ዛሬ፣ ስለ ሞገስ ብቻ ነው የማወራው። እግዚአብሔር ይባረክ። ባጭሩ መጨረስ ስላለብኝ ኢየሱስ ያገኘው ሞገስ የመጀመሪያው በአባቱ ፊት ነው። በእግዚአብሔር ፊት ነው ታላቅ ሞገስ ያለው ኢየሱስ። በአባትሽ ፊት ሞገስ ይብዛልሽ። አሜን። እባካችሁ ዛሬ ልጸልይላችሁ። በእግዚአብሔር ፊት ሞገስ ይብዛላችሁ። እግዚአብሔር ይቀበላችሁ። ማንም ላይቀበላችሁ ይችላል። ሰው ላይቀበልሽ ይችላል። ሰው ላይቀበልህ ይችላል። ሰው በቃ አሪፍ ሰው፣ ብርቱ ሰው፣ ጽኑ ኃያል ምናምን የምትለው ሰው ራሱ እጭ ግን እንደዚህ ያደርጋታል ግን ምናምን ብሎ ሊልህ ይችላል። ላይቀበልህ ይችላል። በኢየሱስ ስም እግዚአብሔር ይቀበልህ። አሜን። ይቀበላችሁ። እግዚአብሔር የተቀበለውን ማንም ቢገፋው ምንም ችግር የለም። ብቻ እግዚአብሔር ምን ይበልሽ? ይቀበልሽ። ብቻ እግዚአብሔር ፊት ሞገስ አገኚ። በእግዚአብሔር ፊት ሞገስ የሚገኘው ደግሞ ኢየሱስን በጣም ስለብስ ነው። ለኛ ኢየሱስን በጣም ስለብስ ለምን ሲባል እግዚአብሔር ኢየሱስን በጣም ነው የሚወደው፣ በጣም ነው የሚቀበለው። በአንድም criteria አልወደቀም በእግዚአብሔር ፊት። ጻድቃን ሁሉ ተፈትነው ስለወደቁ ነው። እንትናስ አያማልድም፣ እንትናስ አያማልድም፣ እንትናስ አያስታርቅም፣ እንትናስ አያደርስም፣ እንትናስ ተብሎ በሙሉ ስትደረድሩ ከመላእክት ጀምራችሁ እስከ ጥሩ ጥሩ ሰዎች፣ ጥሩና ቅዱስ ከሆኑ ሰዎች በሙሉ ብታጣሩ አንዳንድ ችግር ይገኛል። መላእክትም ላይ አዎ ከመላእክት አንዱ እኮ ተጥሏል። አሁንም እንኳን ይላል ቢያጠፉ ይፈረድባቸዋል ይላል መጽሐፉ። አሁንም ሊያጠፉ ይችላሉ። Condition እንትን ነው፣ it depends። አሪፍ ቃል ነው፣ ይገልጠዋል። እንደ ሁኔታው ነው። ጌታ ይባረክ። አንድ ወንድማችን እኔ depends እያልኩ አስቸገርኩት ሰሞኑን። ዛሬ የተለከፍከው በ independence ነው እንዴ ምናምን አለኝ። ጌታ ይባረክ። አንድ የሚገልጥልን ሲገኝ መጠቀም ነው ወገኖቼ። ስታገኙ ተጠቀሙ። ጌታ የተባረከ ይሁን። አንዱ ያገኘነው ሞገስ በእግዚአብሔር ፊት ነው። ኢየሱስ ጌታ ነው። በአባት ፊት ከማ የተነሳ? ከኢየሱስ የተነሳ፣ ከኢየሱስ የተነሳ። ሁለተኛው የምናገኘው ሞገስ ደግሞ በሰዎች ፊት ነው። ኢየሱስ ጌታ ነው። በሰዎች ፊት by the way በሰዎች ፊት ሞገስ ማግኘት ቁም ነገር ነው፣ ትልቅ ነገር ነው። በተለይ ደግሞ ለአገልጋይ። እስቲ አገልጋይ ነኝ የምትሉ እስቲ ሁላችሁም አገልጋይ ነኝ የሚሉ እጁን ያሳየኝ እስቲ እባካችሁ። አገልጋይ ነኝ እኔ፣ የአገልግሎት ሚስጥሩ ገብቶኛል። ጌታ ይባርካችሁ። By the way ያላወጣችሁም አገልጋዮች ናችሁ። አገልግሎት ማለት ሮሜ ምዕራፍ 12 ላይ ሲናገር የእግዚአብሔር ቃል ራስን ቅዱስ ሕያው ደስ የሚያሰኝ መስዋዕት አርጎ ለእግዚአብሔር ምን ማለት ማቅረብ። እስቲ አሁን ያላቀረበ እጁን ያሳየኝ። የለም፣ በሙሉ አቅርቧል ማለት ነው። ስለዚህ ሁልሽም ሁልሽም አገልጋይ ነሽ ማለት ነው። አገልጋይ ናችሁ ማለት ነው። ጌታ ይባረክ። አንተ ልበል ግድ የለም ይቅርታ። ጌታ የተባረከ ይሁን። ራሳችንን ቅዱስ ሕያው መስዋዕት አድርገን ለእግዚአብሔር ካቀረብን፣ አገልጋይ ከሆንን በሰዎች ፊት ለመቅረብ ደግሞ ሞገስ ያስፈልጋችኋል። ዛሬ እግዚአብሔር ይህንን በእውነት ነው የምላችሁ፣ በእግዚአብሔር ፊት እግዚአብሔር ተናግሮኝ ነው። ደጋግሜ ደጋግሜ ጸልዬበት ነው የቆምኩት በፊታችሁ። ጌታ ይባረክ። ለመቀየር እንዳትነቃነቅ ተብዬ ነው። ጌታ ይባረክ። እንዳትቀይር በሰው ፊት ለመቆም ሞገስ ያስፈልገናል። ሞገስ ያስፈልጋችኋል። ሞገስ ማለት የንግግር ችሎታ አይደለም። ሞገስ ማለት አለባበስ አይደለም። ሞገስ ማለት መንፈስ ነው። መንፈሳዊ ጸጋ ነው። ታዲያ የሚያድግ ነው። ከእግዚአብሔር በየዕለቱ ምን የምንለው ነው? የሚጨምር ነው፣ የምንቀበለው ነው። ልክ አንቺ በቅድስና ላይ ጨክነሽና ጀግነሽ ስትወስኝና የእግዚአብሔርን ክብር በላይሽ ላይ እንዲመጣ ስትዘጋጂ ያለብስሻል። ለአንድ ልብስ ስትዘጋጂ ብቁ ስትሆኚ ያለብስሻል። ለዚህኛው ልብስ ደግሞ ብቁና ዝግጁ ወፈር ያለ ሞላ ያለ ህይወት ደግሞ ሲኖርሽ አሁን ደግሞ ይደርብብሻል፣ ያለብስሻል። ደግሞ ለዚህኛው ደግሞ አሁንም ጨመር ያለ ሞላ ያለ የተቀደሰ የቆረጠ የጨከነ ህይወት ሲኖርሽ ደግሞ ያለብስሻል።
ሞገስ መንፈስ ነው። ሞገስ ጸጋ ነው። ሞገስ ከእግዚአብሔር ዘንድ የሚመጣ ነው። ሞገስ ከኢየሱስ የሚጋባብን ነው። ሞገስ በመንፈስ ቅዱስ የምናገኘው ነው። ሞገስ ከእግዚአብሔር ዘንድ የምንቀበለው ነው። ታዲያ እንዴት እንዴት እንዴት፣ ቆይ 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 አስረዳኝ፣ እንዴት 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 እንደዚህ ልትል ቻልክ ምናምን ልትሉ ትችላላችሁ። ለምሳሌ ልንገራችሁ ቶሎ ቶሎ በቃሌ ቅድም ስላነበብኩት መዝሙረ ዳዊት ላይ ያለ የእግዚአብሔር ቃል ስሙ የተባረከ ይሁን። ጥቅሱን ልንገራችሁና መዝሙረ ዳዊት ላይ ዳዊት ሲጸልይ በሕዝብ ሞገስ ምን ብለናል? አስበን አለ። ሃሌሉያ። በሕዝብ ሞገስ ምን ብለን? አስበን። አቤቱ በሕዝብ ሲጸልይ ነው። መዝሙር 106 ቁጥር 4 ላይ ነው ያለው። አቤቱ በሕዝብ ሞገስ፣ እንዴ ቆይ ህዝቡ ሞገስ ነበረው ወይ? በተለይ ይሄንን ሲያነሳ ከግብፅ ሲወጣ የነበረው ሞገስ ነው የሚያስታውሰው። ከግብፅ ሲወጣ ታውቃላችሁ፣ ህዝቡ ላይ የነበረው ሞገስ ገና ዝናው እዛ ሲሰማ፣ እዛ ሩቅ ነው እኮ፣ ገና ገና ሲሰማ ሚዲያም ምናምን እዛ ኬጢያውያን፣ ፌርዛውያን፣ ኢያቡሳውያን፣ ከነዓናውያን ምናምን የሚባሉት በሙሉ ሲሰሙ ገና ጉልበታቸው ምን ይል ነበር? የሚያርበተብተው እግዚአብሔር እነሱ ላይ ያፈሰሰው ምንድን ነው? ሞገስ ነው። አምላካቸው እኮ ሞገስ አንተን ሳይሆን የሚያሳየው አንተን የደገፈህን ነው የሚያሳየው። ሞገስ እኛን አይደለም የሚያሳየው። እኛማ ከታየን እቺ ነው የምንሉን። እቺ አላያችሁም? ጎልያድ አንተ አለ ድንገት ሲያየው ማለት ነው ዳዊት ታየው። ድንገት ሲያየው ነው። ድንገት ሲያየው ዳዊት ታየው። ድንገት ሲያየው ጌታ አልታየውም። እና ዳዊት ደግሞ ስለ ጌታ ነው የነገረው። እኔ በተገዳደርከው በእስራኤል አምላክ ስም እመጣብሃለሁ አለው። ሲያየው ደግሞ ቁምጣ የለበሰ፣ በትር የያዘ፣ ወንጭፍ የምትመስል ገመድ ነገር የያዘ የሆነ ትንሽ ብላቴና ለማየት የሚያስቸግር ለሱ 3 ሜትር ተኩል የሆነ ሰው፣ 7 ክንድ ነው አይደል የሚለው፣ 3 ሜትር የሆነ ሰው በጣም ትንሽ አጠር ያለ መልከ መልካም ልጅን እንደዚህ አድርጋየ አንተ እኔ ውሻ ነኝ እንዴ በትር ይዘህብኝ የምትመጣው? አሁን በፊቱ ሞገስ አጥቷል ዳዊት። እግዚአብሔር ግን፣ ሃሌሉያ፣ እግዚአብሔር ግን ሞገስ ስለሆነው ለዳዊት ባይቀበለውም ክብሩን ገለጠ። እስቲ አሜን። አያችሁ፣ እግዚአብሔር ሞገስ ሲሆንላችሁ ባይቀበሏችሁም እንኳን እግዚአብሔር ይገለጣል። አሜን። ክብሩን ይገልጣል። ባይቀበሉሽም እኮ ነው፣ ባይቀበሉም እግዚአብሔር ሞገስሽ ሆኖ ይገለጣል።
ሞገስ ራሱ presence ኡ ነው፣ ህልውናው ነው፣ መገኘቱ ነው። የእሱ ስም የሚጠራበት ቅባት ነው። የእሱ ስም የሚጠራበት መገኘቱ ነው፣ ክብሩ ነው። ስለ እሱ የሚያወራ ነገር ነው። ስለ እሱ የሚተነፍስ ነገር ነው። እግዚአብሔር ይሄን አድርጎ፣ ይሄን ሰብሮ፣ ይሄን ቀንጥሶ፣ ይሄን መትቶ፣ ይሄን አፍርሶ፣ ይሄን ገንጥሎ፣ ይሄን ሰባብሮ አሻገራቸው ምናምን ብሎ የሚያወራ ነው ሞገስ። ያንን ቀንጥሶ ይሄንን ምናምን አድርጎ ስብርብሩ ልክ በሬ ይለዋል እኮ መጽሐፉ፣ ሳር እንደሚበላ እንዲሁ አሕዛብን እየበላ አይደለ? ታውቃላችሁ፣ በሬ ሳር ሲበላ ያየ ሰው፣ ነገሩ እናንተ አላያችሁም፣ አላያችሁ፣ እኛ ነን ድሮ ያየነውና እግዚአብሔር የተባረከ። አንዱ ሲጠይቁት ቧንቧ ሲሉ ቧንቧ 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 ብሏል አሉ። እና ገና ከመጣ እኮ ከኢትዮጵያ 3 ዓመቱ ነው አሉ። እና ቧንቧ ምን ነበረ ቧንቧ? እና ምን ልላችሁ ነው፣ እንዲሁ እንትን ልላችሁ ነው። እና
የሚገርመው በሬ ሳር እንደሚበላ እየጋጠ አሕዛብን እያጠ ይሄ ዝናው እግዚአብሔርን የሚያወራ ነው።
እግዚአብሔር ምን ያህል ይህን ህዝብ እንደደገፈው ታውቃለህ ነው የሚለው። ምን ያህል ይህን ህዝብ እንደሚያሻግረው ወየውልህ ላንተ፣ ወየውልህ ላንተ ራሱ የሚለው ነው። ከዚህ የተነሳ ነው በለዓምን ጠራው። ባላቅ ና ና ና ና ና ና፣ ይሄ እኮ ህዝብን የጨረሰ ይሄ እኔንም አይምረኝም ነው እኮ። ሞገሱ ነው ያስደነገጠው።
ያው እኔ ቶሎ ጨርሳለሁ እያልኩኝ እግዚአብሔር አምላክ የተባረከ ይሁን፣ ስሙ የተባረከ ይሁን። ዘጸአት ምዕራፍ 12:36 ላይ እንደዚህ ይላል፣
እግዚአብሔርም ለሕዝቡ በግብፃውያን ፊት የፈለጉትን እንዲሰጧቸው ሞገስን ሰጠ። እነርሱም ግብፃውያንን በዘበዙ።
ምዕራፍ 12 ቁጥር 36።
የፈለጉትን ምን እንዲሏቸው? እንዲሰጧቸው። ይህንም አምጣ፣ እሺ። ያንም አምጣ፣ እሺ። ይህንም አምጣ፣ እሺ። አልማዙን አምጪ፣ እሺ። ብሩንም አምጪ፣ እሺ። ወርቁንም እሺ። የፈለጉትን። ይሄን ስል እባካችሁ በማስተዋል ስሙኝ። አሁን ከሰዎች ጋር ገብተን ይህንም አምጣ ይህንም አምጣ የሚል ታሪክ አይደለም እያወራኋችሁ ያለሁት። በዚህ ዘመን በአዲስ ኪዳን ዘመን ጠላታችን ዲያብሎስ ነው። ጠላታችን ዲያብሎስ ደግሞ ብዙዎችን አስሯል። ብዙዎችን አበሳቸውን እያሳየ ነው። አበሳቸውን ልቀቃት ስትሉ ቁጭ ያረጋታል። እስቲ አሜን። ዛሬ እኮ ወርቅና ብር እኮ ህዝብ ነው፣ ሰው እኮ ነው ወገኖች። ገንዘብ ይሄ የሚያልፈው የሚጠፋው ነገር እሱ ተከትሎ አንኳኩቶ ይመጣል። ኢየሱስ ጌታ ነው። ስሙ የተባረከ ይሁን። እሱ ይጎልብኛል ብለህ ልብህን እሱ ጋር አትጣል። አህዮች ጋር ልባችሁን አታኖሩ። አህዮች ጋር ልባችንን አናኖር። እነሱ አህዮች ይባላሉ። ስማቸው ራሱ ብሩ ራሱ አህያ ነው። ልንጠቀምበት፣ ልንቀመጥበት፣ ልንነዳበት፣ ልንቀዳበት፣ ልንጠቀምበት የሚመጣ መሳሪያ እንጂ የሆነ የሚመለክ አይደለም። ጌታ የተባረከ ይሁን። ግን አሁን ይኸውልህ የታሰረ ነገር አለ። እንዴት የተበዘበዝነው ነገር አለ። ሰው ተበዝብዘናል። እግዚአብሔር ሰው እንድትፈቱ ነው እናንተን እግዚአብሔር ምድሪቱ ላይ ቁጭ ያደረጋችሁ። የመኖራችን ሚስጥሩ ራሱ፣ የመቀመጣችን ሚስጥሩ ራሱ ሰው ታስሯል። እንደ ሙሴ ላሳያችሁ። ሙሴ ይገርማችኋል። ሙሴ ሰው ታስሯል። እሱም ደግሞ ፈርቶ የዮቶርን በጎች እየጠበቀ ተቀምጧል። እዚህ ጋር ሰው ታስሯል። ሰው ያለቅሳል። እባክህ ፍታን፣ እባክህ ፍታን፣ እባክህ ፍታን የሚለው ጸሎት የመጣው ደግሞ ራሳቸው በእኛ ላይ መሪና ሹም ማን አደረገ ብለው ስላባረሩት፣ ስላሳደዱት ከዚህ ጥፋታቸው ተመልሰው እባክህ የአብርሃም የይስሐቅ የያዕቆብ አምላክ ያለና የምትኖር አድነን እስኪሉ ድረስ እግዚአብሔር እየጠበቃቸው ነበር። ልክ በሚጮሁ ሰዓት ጩኸታቸው ወደ እግዚአብሔር ሲደርስ ሙሴ ጋር መጣ። ሰው ታስሯል፣ ምርኮ ይለቀቃል። አሁን ለሙሴ ለራሱ እኮ ነው ሞገሴን አፈስብሃለሁ አለው ይላል። ሙሴ አዎ ራሱ ሲል ሞገስን አፈስብሃለሁ ብለኸኝ አልነበረ፣ እንዲህ ብለኸኝ አልነበረ ይላሉ ራሱ። ኢየሱስ ጌታ ሞገሴን አፈስብሃለሁ፣ ሂድ ይህንን ህዝብ ነፃ ታወጣለህ። እስቲ አጠገባችሁ ያለውን ሰው ጨብጡትና አንተ ነፃ አውጪ ነህ፣ አንቺ ነፃ አውጪ ነሽ፣ እናንተ ነፃ አውጪ። ነፃ አውጪ እንዴት በራሱ ነገር busy ይሆናል? ነፃ አውጪ እንዴት በሌላ ነገር ይታሰራል? ነፃ አውጪ by the way ጠላት ያው የሚያዘጋጀው መሳሪያ ሊሆን ይችላል። ነፃ እንዳታወጣ ሌላ ነገር ይሰጥሃል። ነፃ እንዳታወጣ እኮ ነው፣ እንዳትፈታ ምናምን እንዳትል ሌላ ምናምን ይሰጠናል። በኢየሱስ ስም ጸጥ ይበል። ነፃ እናወጣለን። ለታሰሩት መፈታትን፣ ለድሆች ወንጌልን እሰብክ ዘንድ አይደለ ለዕውሮች ማየትን አይደለ ያለው ኢየሱስ። እናንተ ነፃ አውጪ ናችሁ። ነፃ ለማውጣት ደግሞ ሞገስ ያስፈልግሃል። ሞገስ ያስፈልግሃል። ምክንያቱም ፈርዖን ራሱ ፊቱ ከቆምክ አንተ ገዳዩ ምናምን ነው የሚልህ። ገዳዩ የሚለው ርዕስ እንዲቆምልህ ከፈለክ ሞገስ ልበስ። እስቲ አሜን። ትላንትና እንዲህ ነበረች፣ ትላንት እንዲህ ነበረ፣ እንዲህ ነበረ፣ እሷማ እኔ ፊት አትቆምም ምናምን ምናምን እንዳይል ጸጥ የሚያደርግልህ ማን መሰለ? የኢየሱስ ሞገስ። እስቲ አሜን። መታወቂያን ይገለብጠዋል። መታወቂያሽን ይቀይረዋል። በኢየሱስ ስም መታወቂያችሁ ይቀየር።
አሜን ይቀየር። የትላንት መታወቂያ፣ የትላንት የቅድም መታወቂያ በኢየሱስ ስም ይገልበጥ። በኢየሱስ ሞገስ ይለወጥ። ኢየሱስ እኮ መታወቂያችንን የቀየረው። አሸብር የነበረውን ሰውዬ ዛሬ ለምለም ለማ። ኢየሱስ ጌታ ነው። ክብሩ ምናምን ስምህ ድሮ ድፋባቸው ምናምን አልነበረ? ጌታ ይባረክ። እግዚአብሔር ምስክሬ ነው። እግዚአብሔር ስም ይለውጣል። እስቲ አሜን። ይለውጣል። ያዕቆብ በቃ ዝም ብሎ በእግዚአብሔር ፊት ሲታገል ሳለ፣ ሲታገል ሳለ ቆቆቆቆቆ መለወጥ የምፈልገው ነገር አለ አለ እግዚአብሔር። መቀየር የምፈልገውን፣ አንተ በእኔ መዋጋት ከፈለክ፣ ከኔ ጋር ታግለህ በእኔ መባረክ ከፈለክ የሆነ መቀየር የምፈልገው ነገር አለ። ሞገስ ያሳጣ አንድ ስም አለ መለወጥ ያለበት፣ ያዕቆብ የሚባል ስም መቀየር ያለበት። እሱን እገለብጠውና እሱን እቀይረውና ከዚያ አንተ ህይወት ታሪክ ይለወጣል። እግዚአብሔርን ብቻ ማየት ትጀምራለህ። እግዚአብሔርን አየሁት አለ ወዲያው። ስሙ እስራኤል ሲሆን እግዚአብሔርን አየሁት፣ ሰውነቴ ምናምን ድናቃ። Wow! የእግዚአብሔር ሞገስ ፈሰሰበት። ይገለኛል ይሄ ሰው ምናምን ሲባል የነበረው አንድ በተራ በተራ በቃ እጅ መንሻ ምናምን መንሻ ምናምን መንሻ ምናምን መንሻ ሲያቀርብ የነበረው ያዕቆብ ገና ምን ይሄንን አልፈልግም ምንም ወንድሜ ብሎ አለቀ። ወንድሜ ምንድን ነው? ሞገስ፣ የእግዚአብሔር ሞገስ ፈሶብሽ ነው። ወገኖቼ ምናልባት አስተውሉ፣ አስቡ። እዚህ ምድር ላይ መተን እግዚአብሔር የሆነ ነገር ሲሰራባችሁ ይገላችሁ የፈለገው ነገር ሁሉ ስታገኙት ልውጥ ብሎ አንቺዬ ምናምን ያለሽ፣ oh my darling, my love ምናምን የሚልሽ እዚህ መስሎሻል። ሊገል እቅድ ስላልነበረው አይደለም፣ ጌትዬ ገልብጦልሽ ነው። ኢየሱስ ጌታ ነው። መድኃኒዓለም ገልብጦት ነው። መታወቂያሽን ልውጥ አድርጎት የትላንትና ታሪክሽን አስረስቶ። ኧረ ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ስሙ ይባረክ፣ ስሙ ይባረክ። አሜን። ይለውጥ፣ አሜን። ይቀይር። አዲስ ሞገስ ይምጣ፣ በላያችን ላይ ይፍሰስ። በአዲስ ስም እንጠራ። የኢየሱስ ስም ይታወቅብን፣ የኢየሱስ ስም ይታወጅብን፣ ኢየሱስ ይሰበክብን፣ ኢየሱስ ይነገርብን። ሃሌሉያ።
አለበለዚያ ስለ እንትና ታሪክ፣ ስለ እኔ ታሪክ ብታወራ ብታወጣ ምንም አያንቀሳቅስም፣ አይለወጥ፣ ምን አያረግ። ምንም የለንም። ታሪክ እኮ የለንም። አለን እንዴ? የለንም እኮ። ታሞ ነበር፣ ሊሞት ነበር። ይሄ አሁን ታሪክ ምንድን ነው? ይሄ ታሪክ ነው። ይጠጣ ነበር፣ ሰፈር ይረብሽ ነበር። ይሄ ታሪክ ነው እንዴ? በሰፈር ሲመጣ አስተኛም ነበር፣ በር ሚስቱን ይደበድብ ነበር። ይሄ ታሪክ ነው እንዴ? አሁን ጀግንነት ይባላል? ያው ኧረ አታንሳው ነው የሚባለው። አታንሳው፣ አታንሳው፣ አታንሳው።
ካነሳው ሳይቀር ይጸልይልን ነበር። ሃሌሉያ አሜን። ስንቶችን እኮ ያስነሳ፣ ተስፋ የቆረጡትን ተስፋቸውን ያለመለመ፣ ኢየሱስ የተጠቀመበት፣ ኢየሱስ የሚጠቀምበት፣ አሁንም የሚጠቀምበት። ሃሌሉያ። ደስ አይልም? ኢየሱስ የሚንቀሳቀስበት፣ ኢየሱስ የሚሄድበት፣ የሚናገርበት፣ የሚያወራበት፣ ሃሌሉያ፣ የሚጠቀምበት፣ እጁን ሲጭን የሚፈውስበት። ደስ አይልም? ደስ አይልም? እረ በኢየሱስ ስም ያርጋችሁ። አሜን ያርጋችሁ። አሜን ያርጋችሁ። አሜን ያርጋችሁ። ልናገር አንድ ነገር፣ እውነቴን ነው። ከዚህ በኋላ ተጠንቅቃችሁ ለሰው መጸለይ ያልጀመራችሁ ጸልዩ። እጃችሁን ጫኑና ጸልዩ። ሰፈር ቤት ምናምን ጸሎት ሲባል የምታፍሩ ምናምን፣ ኧረ ነው እንዴ ምና አመስግኝልንና እንሄዳለን። አመስግኝ። እዚህ ቤት ያለ ቀንበር በኢየሱስ ስም ይሰበር ብለሽ ጸልይ። ተሰብሮ ታየዋለሽ። ተሰብሮ ታየዋለህ። እባካችሁ በአገልጋይ እንትና ነው፣ በፓስተር በሄኖክ፣ በነ ግርምሽ፣ በነ ወንዴ፣ በነ ምህረት ምናምን ብቻ አትበል። ባንተ ይጠቀማል፣ ባንተ ይሰራል፣ ባንቺ ይሰራል። ሞገስ በላያችሁ ላይ እግዚአብሔር አፍስሷል። እስቲ አሜን። ኧረ እስቲ አሜን። ኧረ እስቲ አሜን። ኢየሱስ ጌታ ነው። ወገኖቼ በሞገስ እንደግ። ይህን ብቻ ልጨርስ ብዬ ልጨርስ። በሞገስ እንደግ። በምንም አትደጉ፣ በሞገስ እደጉ። ክርስቶስ ባወቃችሁበት፣ በክርስቶስ በታወቃችሁበት በዛ መታወቂያ ምን በሉ? እደጉ። እስቲ አሜን። እደጉ፣ እንደግ ወገኖቼ።
ዛሬ እስቲ የሆነ ውሳኔ ወስነን እንውጣ። ትላንትና የደከማችሁበትን ድካምና የደከምኩበትን የደከምንበትን ድካም እንርሳውና ዛሬ አዲስ ቀን ነው። እስቲ አሜን። በኢየሱስ እበረታለሁ። እስቲ አሜን። የሆነ ከፍታ ላይ እወጣለሁ። የረገጡኝን እረግጣለሁ። የሚዋጉኝን አሸንፌና ጥሼ እሄዳለሁ። እበረታለሁ። እረ ኢየሱስ ጌታ ነው። ስሙ የተባረከ ይሆን።
ወገኖች፣ እንደነዛ ለምጻሞች ማድረግ ጥሩ ነው። አንዳንዴ ሰማርያ ተከባ ሳለ፣ ባለፈውም ስናገር ሰማርያ ተከባ እዚህ ተቀምጠን ከምንሞት ምንድን ነው የሚባለው? በቃ ሞቱ እኮ እዚህ ተቀምጠው ሞቱ ነው የሚባለው አይደል? ሄደን አንሞትም እንዲህ አሉና ብድግ ብለው እግዚአብሔር ያውቃል ብለው ተነስተው መራመድ ሲጀምሩ የእግራቸው ሞገስ ተቀየረ።
ድሮ የበረባሶ፣ በረባሶ ታውቃላችሁ አይደል? በረባሶ ማለት የጎማ ጫማ ነው፣ እንደዚህ ጥልፍልፎ። እሺ፣ የእሱ ኮቴ ነበረ። አሁን ግን የጫማቸው ሞገስ ተቀየረና የፈረስ ምን ሆነ? ኮቴ። ከረም ከረም የሰራዊት ይላል። ከቸቸም ከቸቸም የፈረሶች የሰረገሎች ድምፅ ሆነ።
አቤት ሞገስ፣ አቤት! አረ ሞገስ ይናገርብህ።
አሜን ይናገርብህ። አረ ይናገርብሽ፣ ይሂድብሽ። አረ ኢየሱስ ጌታ ነው። መራመድ ስትጀምር፣ መራመድ ስትጀምሪ፣ መሄድ ስትጀምር፣ ማደግ ስትጀምር፣ አድጋለሁ ብለህ ስትወስን፣ ስትጨክን፣ ስትጀግን፣ የሆነ ነገር ስታስብ፣ በኢየሱስ በደንብ ለማደግ፣ በደንብ ለመወፈር፣ በደንብ ለመራመድ ስትጨክን እግዚአብሔር በህይወት ላይ አዲስ ሞገስ ያፈሳል። አዲስ ሞገስ። ጠላቶቻቸው የፈረስ ሰራዊት ሰረገላ መጣ፣ ኧረ ምን እንትኑን ምን ያዝ አንተ ያዘው ትሆን አንውጣ፣ እንውጣ፣ ምግቡን አታዋው እያሉ እህሉንም ምኑንም ምኑንም ጥለው ሲሄዱ ምንም ስራው አልቋል። By the way የክርስትና ህይወት ባለቀ ስራ ውስጥ ነው የገባ ነው። ኢየሱስ ጨርሶታል። ኢየሱስ ጨርሶታል። እኛ ያለቀውን የኢየሱስን ስራ ማወጅ ነው ስራችን። ኢየሱስ ይሄን ሰርቶ፣ ኢየሱስ ይሄን ሰርቶ፣ ኢየሱስ ይሄን አድርጎ፣ ኢየሱስ ይሄን አድርጎ፣ ኢየሱስ ይሄን አድርጎ፣ ኢየሱስ ይሄን አድርጎ። ጌታ ይባረክ። የኛ ስራ ጽድቁን ምን ማድረግ ነው? ማወጅ ነው። ጽድቁን ማውራት ነው። ጽድቁ ኢየሱስ ነው። ጽድቃችን ማን ነው? ኢየሱስ ነው። ጌታ የተባረከ ይሁን። ስሙ የተባረከ ይሁን። ስለዚህ እየዘመሩ ስለሆነ ሀሳባችሁ ከኔ ጋር ሆኖ፣ እሺ፣ አይዟችሁ፣ ሰላም ነው፣ ሰላም ነው። አንዳንድ ሰው ይመጣ እንጂ ተረበሹ እንዴ ምናምን የሚል አለ። በኢየሱስም ሰላም ነው። እስቲ አሜን በሉ። ኧረ አሜን። ስሙ የተባረከ ይሁን። የኢየሱስን ዝና ይኸው በኢየሱስ ክርስቶስ ልክ ኢየሱስ ያድግ እንደነበር፣ በሞገስ ያድግ እንደነበር፣ በእግዚአብሔር ሞገስ ያድግ እንደነበር፣ እኛ ደግሞ በኢየሱስ ሞገስ ስናድግ ሰዎች በእኛ መፈታት ይጀምራሉ። ወገኖቼ፣ አንቺ ላይ ቅባት አለ፣ አንተ ላይ ቅባት አለ። መንቀሳቀስ ጀምር። እጅህን ዘርጋ። አንዳንድ ሰው እያለቀሰ ነው የሚያስቸግረው። ጴጥሮስ ያችን ሴት ጣቢታ ሊያስነሳት ሲል እኮ እያለቀሱ ልብሷን እየለኩ ይሄኛውንም ትለብስ ነበር ምናምን ነው የሚሉት። ይሄኛው ቢጫውም የሷ ነበረ። In Jesus' name ውጡ አለና አስወጣና ዘጋና በሩን። አልቃሽ አትሁን፣ አስለቃሽ አንፈልግም። ይሄ ሙሾ አውጪ ምናምን በኢየሱስ ስም አቁምና ከዛ በኋላ ጣቢታ አንቺ ሴት ነው የሚባለው። በርከክ ብለህ ጌትዬ እንዴት ነው ነገሩ? ትነሳለች አትነሳም? አጀንዳ ነው በልና አጀንዳዬ ነው ሲል ጣቢታ hello እየጠራሁሽ እኮ ነው ነው የሚባለው። ኢየሱስ ጌታ ነው። ወገኖቼ፣ በጌታ ሞገስ ለማደግ እንድፈር። አሜን። ጌታ ሞገሳችን ነው። አሜን። ጌታ ሞገስሽ ነው። ጌታ ሞገስህ ነው። ጌታ ሞገሳችሁ ነው። በኢየሱስም ቀድሞ ከምታደርጉት በላይ ለማድረግ ተነሱ። ቀድሞ ለምን መሰላችሁ እንደዚህ የምለው? ይኸውላችሁ ዘመኑ እየከፋ ስለሆነ ጌታ ለምን መሰላችሁ ይሄን message የሚሰጠን? ዓላማው በጣም ብዙ ሰዎች እየታመሙ ነው። በጣም ብዙ ሰዎች እየሞቱ ነው። ወደ ሆስፒታል፣ ወደ ተለያየ፣ ወደ care house ምናምን ብትሄዱ ታለቅሳላችሁ። በጣም ያሳዝኗችኋል። Accident ኡ እየበዛ ነው። ጥፋት እየበዛ ነው። እኔና እናንተ ሰፈር ብቻ ሰላም ነው።
እኔና እናንተ ሰፈር ሰላም ነው ብለን ዘንጠን ብንቀመጥ አንተ ጋር መምጣቱ አይቀርም። ግፋ ወደፊት። አሜን። እኔና እናንተን ጌታ ሰላም ያደረገን ለእነሱ ሰላም እንድንሰጥ ነው። እንጸልይ። በተኮላተፈ ጌታ ይባረክ። እኔ in Jesus name እጸልይልሃለሁ አልኩት። አንዱን እግሩ ወድቆ ተሰበረኛ። በኢየሱስ ስም ተመልሰህ ትቆማለህ እዚህ። In Jesus name I pray for you። በቃ በተሰባበረች እንግሊዝኛ የጸለይኩለት መጥቶ ቆመ ቆመ። እግዚአብሔር ምስክሬ ነው። አደነቅኩት ጌታን። አንተ እኮ ድንቅ ነህ አልኩት። ትመጣታለህ። ክብደቴ እኮ ነው፣ ምናምኔ እኮ ነው፣ አይሆንም አሉኝ ዶክተሮች። I don't care about that. I never hear that. I don't want to hear that። በቃ አልሰማም። ኢየሱስ ጌታ ትመጣታለህ፣ ትቆማታለህ። ኢየሱስ ጌታ ነው። እባካችሁ እንስራ። የእግዚአብሔር እጆች በኃይል በህዝቡ መካከል እየመጡ ነው። የሚይዛት ሁሉ ይጠቀምባታል። የሚዘረጋ ሁሉ እግዚአብሔር ክብሩን ይገልጣል። እንጸልያለን። እግዚአብሔር ፊት። ሃሌሉያ።